السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልን። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ረህመትና እዝነት ከእናንተ ጋር ይለይላለሁ። ዛሬ በሚኪና በወንድማችን ሚኪና በእህታችን እክራም ሬስ መጥቻለሁ እና like፣ share፣ subscribe፣ comment ያደረጋችሁ ከኔ ጋር አብራችሁ ቆዩ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ سبحانه وتعالى ሰላሙን፣ እዝነቱን፣ አንድነቱን፣ መተሳሰቡን ያምጣልን يا رب العالمين። ሁላችሁም በያላችሁበት አላህ ይጠብቃችሁ። ራሳችሁን ጠብቁ። በተቻላችሁ አቅም ባላህ አምታች ያው ጊዜው ብርድ ነው። ብርዱ ደግሞ ቅዝቃዜው በጣም ያው ከባድ ነው። በተለይም ወደ ስደት ዓለም ላይ ያለነ ሰዎች በጣም ብርዱ ይከብዳል። ሙቀቱም ልክ እንደዛው በቃ ብቻ አልሐምዱሊላህ ላኩልሃል ማለት ነው። በያላችሁበት አላህ ይጠብቃችሁ እላችኋለሁ። ሌላው ወደ እነ ሚኪና እነ ማማ ጨቤና እነ ሚኪ ጋር ሬስ አድርጊያቸው መጥቻለሁ። በእነሱ ሀሳብ አስተያየት ሁላችንም እንድንሰጥ እፈልጋለሁ። ምክንያቱም ሃይማኖት ቀልድ አይደለም። ሃይማኖት ቀልድ አይደለም። ምንም ነገር መጣ፣ ምንም ነገር መጣ፣ ምንም ነገር ማፍረስ አይችልም። በእርግጥ አዎ ፍቅር ሁለት ሃይማኖት አንድ ላይ ሲሆን ነው ፍቅር የሚያምረው። ነገር ግን እዚህ ጋር ሃይማኖት የተለያዩ ሃይማኖት ሆኖ ፍቅራችንን አፍቅረናል ምናምን ነገር በሚባል ተልካሻ ምክንያት በሃይማኖት መቅለጥ አያስፈልግም። ኢክራም ከዚህ በፊት ብዙ ጊዜ ብዙ ልጆች ወይም ደግሞ ብዙ ተመልካቾች ለእሷ ሀሳብ አስተያየት እየተሰጣት ነበር። ብዙ ነገሮች ውጥንቅጦችን ያሳለፈች ነው፣ አይተናታል። ሁላችንም ምክር ሰተን ያለፍነ ነው። በአይናችን አይተን ዝም አላልናትም፣ ምክር እየሰጣናት ነው። በእርግጥ እዚህ ጋር አንድ ነገር አለ። እዚህ ጋር በሃይማኖት ቀልድ አያስፈልግም። በሃይማኖት ማለት ብቻ ምን ብዬ ልንገራችሁ፣ በሃይማኖት ቀልድ አያስፈልግም። ሁሉም ያመነበትን ሃይማኖት የተከተለ ነው። ያመነበትን ሃይማኖት አክብሮ የኖረ ነው ማለት ነው። እና በሃይማኖት ቀልድ የለም። አንደኛ ሃይማኖት ለምንድን ነው ለጥቅም የሚሸጥ ለጥቅም የሚቀየር አይደለም። ለጥቅም ብሎ ቀየሩ ሳይሆን እምላችሁ ነገር እዚህ ጋር ልብ ማለት አለብን። ምክንያቱም እዚህ ጋር ለጥቅም ተብሎ አይደለም። ለጥቅም ተብሎ ሃይማኖት አይተውም። ለፍቅር ተብሎ ሃይማኖት አይተውም። በእርግጥ ማለቴ ፍቅር ማለትም ጥቅም ነው። ምክንያቱም እኛ ለራሳችን የጊዜያዊ ስሜት ይዞን ነው የምናደርገው። ፍቅር አላቂ ነው፣ ሊያልቅም ይችላል። ሃይማኖት ግን አላቂ አይደለም። ምክንያቱም በሃይማኖታችሁ አላህ እስካላችሁ ድረስ ልትኖሩ ትችላላችሁ። ከዛ በኋላ ደግሞ አላህ ከቀደረባችሁ ትሞታላችሁ ማለት ነው። ገባችሁ አይደለም? ፍቅር ማለት ይሄ ነው። ምክንያቱም ፍቅር ለፍቅር ተብሎ ሃይማኖት ሊቀየር አይደለም። ሚኪም እክራም ሃይማኖትን የምትቀይር መስሎት ነው። ታውቃላችሁ ብዙ ጊዜ ወላሂ እውነቴ ነው። እኔ አሁን የተረዳሁት ነገር ቢኖር በኢክራም የተረዳሁት ነገር ቢኖር በሃይማኖቷ ደኢፍ በመሆኗ ነው። እንግዲህ ይሄም ወንድማችን ከእሷ ጋር ሊጠጋ የቻለው ማለት ነው። ከዚህ በፊት አባቷም ምንድን ነው ይሄ ሀደራ ብሎኛል ብለዋል። እኛም ደግሞ የሰማን ነው ቪዲዮ ላይ ሆኖ ነው እንግዲህ ሰውየው ማለት አባቷ ሀደራ ወደ ሃይማኖትህ ወይም ወደ ክርስትና አምጣት ያለው ነበረው። ነገር ግን ሁሉም ሰው ባለበት ሃይማኖት ትክክል ነን ብለን ነው የምናስበው ማለት ነው። ገባችሁ? እኔ አሁን ይሄ ሃይማኖት ትክክል ነው፣ ይሄ ሃይማኖት ትክክል አይደለም ብዬ ትችት ውስጥ ልገባ አይደለም። ማንም ሰው ያመነበት ነው አምኖ ሊኖርበት የሚችለው። ገባችሁ? ማንም ሰው እኔ ባልኩት ይሄ ሃይማኖት ትክክል አይደለም፣ ይሄ ሃይማኖት ትክክል ነው ባልኩት ሳይሆን አጥንቶ የትኛው ነው ትክክል፣ የትኛው ነው ትክክል አይደለም የሚለውን ነገር ያ ሰው ነው አጥንቶ አንብቦ ሁሉንም ነገር አውጥቶ አስገብቶ አይቶ የፈለገውን ሃይማኖት ላይ መመራት የሚችለው ማለት ነው። ስለዚህ እኛ እዚህ ጋር ትችት ውስጥ መግባት አንችልም ማለት ነው። ይህ ማለት ኢክራም በሃይማኖቷ ጠንካራ ብትሆን ኖሮ ይሄም ወንድማችን ይህንን ውስጥ ሊገባ አይችልም። እንደምናውቀው ኢክራምና ሚኪ በስራ ምክንያት ነው የተገናኙት ነበረው። በስራ ስራ እየሰራ ያለ መቼም አንድ ሰው እውነቴ ነው እናንተ በሆነ ነገር ደኢፍ በትሆኑ ኖሮ ማንም ሰው አይጠጋችሁም፣ ማንም ሰው አይደፍራችሁም። ይሄ ግልጽና ግልጽ የሆነ ጉዳይ ነው። ገባችሁ አይደለም? በሃይማኖቷ ጠንካራ ብትሆን ኖሮ ሚኪ ስለ ፍቅር አይመኛትም፣ ፍቅር ደግሞ አይዘውም ነበር ከሷ ጋር ማለት ነው። ገባችሁ? መቼም በሃይማኖቷ ደኢፍ ናት። ስለዚህ ወደ ሃይማኖቴ ትመለሳለች የሚለውን ነገር አምጥቶ ሊሆንም ይችላል ላይሆንም ይችላል። ወላሁ አለም። ይሄን የሚያውቅ ረባናና እሱ ነው የሚያውቁት ማለት ነው። እኛ የምናውቀው ነገር የለም። እዚህ ጋር ሃይማኖት ቀልድ አይደለም። ሃይማኖት ጥቅም አይደለም። ሃይማኖት ፍቅር አይደለም። ግን ፍቅር ላወቀበት ደስታ ነው፣ ለላወቀበት እብደት ነው። ነአም እናውቃለን፣ ሁላችንም እናውቃለን። ገባችሁ አይደለም? ነገር ግን ፍቅር ማለት ሁለቱ ለምሳሌ በላችሁ ክርስቲያንና ክርስቲያን የተለያዩ ጾታዎች ከሆኑ ለዚህ ይጠቅማል ፍቅር ማለት ነው። እስላምና እስላም ሆኖ በተለያዩ ጾታዎች ፍቅር ለዚህ ይጠቅማል። ነገር ግን የተለያዩ ብሔር ሆኖ እሷ እስላም ሆና እሱ ክርስቲያን ሆኖ ቢገናኙ ፍቅር አይጠቅምም። ፍቅር ውድቅ ነው። የባሰ ፍቅሩን በፍቅር ምክንያት የባሰ ፍቅር እንደሚያስጠላ አታድርጉ እላለሁ። እኔ እንደ ራሴ ሀሳብ የምሰጠው ነገር ቢኖር ይሄ ነው። ኢክራም በእርግጥ በሃይማኖቴ አልተጠቀምኩበትም እንጂ በሃይማኖቴ አልደራደርም ያለች ነው ብላለች። እሱም ልክ እንደዛ ዛሬ እንግዲህ ትላንትና በጓደኛቸው ምክንያት ነው ያው እሷም እንደምታፈቅረው መሀላቸው ላይ እምነት እንዳለ የተናገረችው በዚህ ምክንያት ነው እንጂ ያው ማናት ጓደኛዋ በታቀርባት ኖሮ ያው ነገሩ እንትን ላይልም ይችል ነበር። ከመጀመሪያ ሃይማኖት ሊከበር ይገባዋል። ምክንያቱም እኛ እዚህ ጋር ለዩቱብ ተልካሻ ምክንያት ብለን ለጥቅም ተልካሻ ምክንያት ብለን ሃይማኖታችንን ዝቅ ማድረግ የለብንም። ክብር ያስፈልገዋል ሃይማኖት ማለት ነው። ክብር በጣም ያስፈልገዋል። አንደኛ ለሁላችሁም ሀሳብ የምሰጠው ነገር ቢኖር ምንድን ነው፣ እስላሙም ሆናችሁ ክርስቲያኑም ሆናችሁ ሲሰሩ ይህንን አክል የሰው ልጅ እኮ በሃይማኖታችን የሚፈቀደው በክርስትናም ሃይማኖት የሚፈቀደው ምንድን ነው? መተሻሻት መገናናጠል አይፈቀድም። በእኛ ሃይማኖት ጭራሽም ወንድ ልጅ መጨበጥ አይችልም። ወንድም ሴትን ልጅ መጨበጥ አይችልም። ከዛ ያለፈ ደግሞ ሴቲቱ ልጅ ላዚም ራሷን መሰተር አለባት። ሰላምታ ከሰላም አለይኩም ወራህመቱላሂ ወበረካቱ ካልሆነ በስተቀር ሌላ ነገር የተለየ ነገር ማቅረብ አችልም። ለሀጅ ነቢዬ ማለት ነው። እነሱ አሁን የምናያቸው ይተቃቀፋሉ፣ ይጎራረሳሉ፣ ይሳሳማሉ። ፀጉራቸው ኑስ ነው፣ የሚለብሱት ልብስ ልክ እንደዛ ላ አይደለም። የሃይማኖት ግማሽ የለም። እክራም የእውነት የሃይማኖት ግማሽ የለም። ሀቢብቲ ተመለሽ ተመለሽ። የሃይማኖት ግማሽ የለም። አንቺ በጣም ቅድሚያ አሁን ለዚህ ልጅ መልስ ከመስጣትሽ በፊት ቅድሚያ ራስሽን አስተካክዪ። በምንድን ነው በቤተሰቦችሽ በልጅሽ ወላሂ በእነሱ ታመካኛለሽ፣ ሰበብ ታደርጋለሽ። ላ አይደለም። ምክንያቱም ልጅሽም የፈጠራት ረበና ነዋ። አላህ የእሷን ርስቅ ስትወለድ ጀምሮ ርስቅ ከፍትላታል። በእርግጥ እኛ የምናምነው ምንድን ነው፣ ካልሰራው አላህ ይሰጠኛል እንዴ፣ አላህ ወርዶ ይሰጠኛል እንዴ ምናምን ነገር መካለፍ ስራችን ይሄ ሆኖ ነው የተገኘው ማለት ነው። ይሄ አይደለም። አላህ ሱብሃነሁ ወተዓላ አንቺ ተስተካክለሽ ትክክለኛ አካሄድሽ ትክክለኛ የኢስላም ሁኔታ ብትኖሪ አላህ ለአንቺ ኬትም ኬትም ይረስቅሻል፣ ኬትም ኬትም ቤት ኪራይ ይከፍልልሻል። አንቺ በመጃጃልሽ በመላፋትሽ ጸጉርሽ ኑሱን ከፍተሽ ሰውነትሽ ግማሹን እያሳየሽ ግማሹን እየሰተርሽ ባመጣሽው ገንዘብ የባሰ ነው በረካ የሚያነሳልሽ የሚያነሳበት። በእርግጥ የሁሉንም ጥያቄ አላህ ነው የሚያውቀው። የማ ጥያቄ ውድቅ ይሁን የማ ጥያቄ ይነሳ እሱ ነው የሚያውቀው። እኛ የምናውቀው ነገር የለም። ነገር ግን ቅድሚያ ለራስሽ ክብር ኖርሽ። በቤተሰቦችሽ በልጅሽ ስም አትንገጅ፣ መነገድ የለብሽም። አትንገጅ። ወላሂ እውነቴ ነው የምልሽ። ሃይማኖትሽን አጥብቂ፣ ተሰተሪ። በቃ ኒቃብ አለበሽማ አዲ ችግር የለውም። ተሰተር፣ ልብስሽን ሙሉ በሙሉ ልበሽ። ኢጃብ ኑስ አይደለም ማጀብ ያለብሽ። አሁን እኮ ፍንዳታዎች ፍንዳታ ክርስቲያኖች እንደዚህ አድርጎ እንደፈለጉ ማለት እንደዚህ አለባበስ ይለብሳሉ። በክርስቲያን ተፈቅዶ ሳይሆን በክርስቲያኑም ሴት ልጅ ሙሏን በቃ ከምንድን ነው ከፊቷ በቀር ከእጇ በቀር እጇ ከውስጥ በስተቀር ከእግሯ በስተቀር አትገናናጠል ነው የሚለው። እኛም ጋር ልክ እንደዛ ሁሉም ሃይማኖት እኩል ነው። በአለባበስ በመሰተር ሁሉም ሃይማኖት እኩል ነው። ነገር ግን አጉል ይሄ ፊንዳታ ፊንዳታ ጫወታ፣ አጉል ይሄ ፋሽን ፋሽን ጫወታ ለእኛ ለነገ ለቀብራችን ጥያቄ አይሆነናም። የእውነቴ ነው የምላችሁ፣ ጥያቄ አይሆነናም። በቃ እንሰተር፣ ተሰተሪ፣ خلاص ተሰተሪ حبيبتي ተሰተሪ። ሲጀመር ፍቅር ምንድን ነው? ፍቅር ልጅሽ፣ ቤተሰቦችሽ፣ እናትሽ፣ እህትሽ ላኬራ አይሆኑሽም። ለነገ ቀን ما ربك በሚልሽን ጥያቄ፣ መላይካዎች በሚጠይቁሽ ጥያቄ እናትሽ መታ አትመልስልሽም፣ ልጅሽ መታ አትመልስልሽም፣ እህትሽ መታ አትመልስልሽም፣ አባትሽ መቶ አይመልስልሽም። የምትመልሽ ራስሽ ነሽ። በእርግጥ የአንቺ ጥያቄ ውድቅ ነው ብዬ አይደለም። እኔ ለራሴ ማንነቴን አላወቅኩትም። አላህ ነው የሚያውቀው። የሁላችንም መጨረሻ አላህ ነው የሚያውቀው። ነገር ግን አንቺ ቅድሚያ ለእስልምና ክብር ሰተሽ ከዛ በኋላ በሃይማኖቴ አልደራደርም አትበይ። አሁን ይሄ ልጅ ወደ አንቺ ተመልስ ቢመጣ፣ እውነት ለመናገር ይሄ ሚኪ ወደ አንቺ እስልምና ቢቀበል ኢክራም እንደዚህ ነው የምትቀጥሉት ወይስ እሱ የሚገባውን ነገር ለምሳሌ በዲነን እስላም ማወቅ የሚችለውን ነገር ታሳውቂዋለሽ? አይመስለኝም። ቅድሚያ ራስሽ ስትስተካከይ ነው ከሌላ ሃይማኖት ወደ አንቺ ሃይማኖት ማምጣት ምችይው ሰውን ማለት ነው። ገባሽ አይደለም? አሁን እንደዚህ መጀመሪያ ጊዜ እንደዚህ ሆናችሁ እንደኖራችሁ እስልምና ውስጥ ይሄም ልጅ ቢመጣ ይሄን ልጅ እንደዚህ እንደ ድሮ የምትቀጥሉ ነገር ከሆነ ምኑ ነው ሃይማኖት ቀየረ የሚለው? ለምሳሌ አንቺ ወደ እሱ ቢወስደሽ መጽሐፍ ቅዱስ ምን እንደሚል፣ በሃይማኖታቸው ምን ምን እንደሚፈቀድ፣ ምን ምን እንደማይፈቀድ ሊነግረሽ ሊያስተምርሽ ይችላል። ልጁ fast ነው ማሻአላህ፣ ዝም ብለን እንደዚችው ስናየው ማለት ነው። እና አሁን ለአሁን እሱ ለህይወቱና ለእናቱ ብሎ ብቻ ነው የሚኖረው፣ ለህይወቱና ለእናቱ ብቻ ነው። አንቺ ግን ሰበብ የምታደርጊው ለቤተሰቦችሽና ለልጄ ብዬ ነው የምኖረው ነው የምትያለሽው ማለት ነው። ነገር ግን ይሄ ልጅ ከአንቺና ከእናቱ ሌላ ነገር የሚኖረው ነገር የለም። እሱ ያለበትን ሃይማኖት በስነ ስርዓት አስጠንቅቆ ሊያሳይሽ ሊያስተምርሽ ይችላል። ነገር ግን አንቺ የምታስተምሪው አይመስለኝም። ምክንያቱም ለራስሽ ራሱ አልተስተካከልሽም። የኔ ውድ ለራስሽ ራሱ አልተስተካከልሽም። ተሰተር ሂጃብሽን እንደዚህ ፋሽን ፋሽን ጫወታውን ታዩና በስነ ስርዓት አጅቢ፣ በስነ ስርዓት አልባሳትን ልበሽ፣ በስነ ስርዓት ወጥተሽ ግቢ። ይሄ መጨበጡን መላፋቱን ሁሉ ነገሩን አስወግጂ። ካስወገድሽ በኋላ ከሌላ እምነት ወደ አንቺ እምነት ማምጣት ትችያለሽ። ገባሽ አይደለም? እንደዚህ ተገናጣጥለሽ ደግሞ ኑረሽ እኔ ለሃይማኖቴ ክብር አለኝ፣ ሃይማኖቴ ማንም እንትን ሊለኝ አይችልም ነው የምትያለሽው ማለት ነው። እውነት ለመናገር እቺ ጓደኛሽ ትሻለሻለች። ትሻለሻለች ስልሽ የሁሉም ሰው ተፈጥሮ አንድ ነው። በጣም ይቅርታ። ትሻለሻለች ስልሽ ባለባበስ ነው። ትንሽ ትንሽ ብዙም ሳይሆን ትንሽ፣ እሷም ያው ሰውነቷ የሚይዛት ነገር ብትለብስም ትንሽ ካንቺ ትሻላለች ባለባበስ ማለት ነው። በሌላ ነገር ወላሁ አለም ሁላችንም የአደም ዘር አንድ ነን። ካፈር ነው የተፈጠርነው፣ ወደ አፈር እንሄዳለን ሁላችንም ማለት ነውና እሷ አሁን እንትን ትላለች። በእርግጥ እንደ ትላንትና ቪዲዮ እውነት ለመናገር ውዶቼ ማለት ነው check ካደረጋችሁት ሁሉ ወዶ እኮ አይሆንም። ጓደኛዋን ብትሆን ማለት ነው፣ ጀሚላን ብትሆን ማለት ነው፣ ሁሉ ወዶ አይሆንም ማለት አሁን እንወዳቸዋለን እንደ ወንድም በጣም ነው የምንወዳቸው ብሎ ተገላልጾ ነው። ከዛ በኋላ ለሚኪ ምን አይነት ፍቅር አለሽ፣ ምን አይነት ቦታ አለሽ፣ ማን ነው ለአብርሃም ምን አይነት ቦታ አለሽ ስትላት ጊዜ ሚኪን አፈቅረዋለሁ ስትል ደነገጠች። ማናት? ጀሚላ ማለት ነው። ያ ማለት ምንድን ነው? እኔ ይመስለኛል ከወንድምነት አልፎ ወደ ፍቅር እንዴት ሄዳ ሃይማኖታችሁ እኩል አይደለም ለማለት ይመስለኛል። መልስም ሰጥታበታለች በዚህ ነገር። በእርግጥ ይሄ ነገር ያስደነግጣልንም አያስደነግጥም። ምክንያቱም ከአንቺ ከመደነገጥሽ በፊት ወዴት ነው ያለነው፣ የቱ ጋር ነው ያለነው የሚለው ነገር፣ ምን አይነት ስራ ነው የምንሰራው የሚባለውን ነገር ማሰብ አለብሽ ብዬ አምናለሁ፣ ጀሚላ ማለት ነው። ለምንድን ነው መጀመሪያ እነዚህ ልጆች በመቀራረብ፣ በመጎራረሰት፣ በመተቃቀፍ፣ በመሳቅ የመጣ ፍቅር ነው ይሄ ፍቅር ማለት ነው።
ገባሻ? ያንን ነገር አስወገዳችሁት ነገር ቢሆን ኖሮ ሀይ እነሱም ለሃይማኖታቸው ክብር አላቸው፣ እኛም ለሃይማኖታችን ክብር አለን የሚለውን ነገር አስቦ ሚኪም ከዚች ልጅ ጋር ፍቅር አይዘውም። ገባችሁ አይደለም? እኔ የመሰለኝ እዚህ ጋር ነው። ግማሽ በኩል እንደፈለግን ሆነን ኖረን በግማሽ በኩል መደንገጡ እኔ ዋጋ አለው ብዬ አላምንም። እንደራሴ ቅድሚያ ራሳችሁ ስትሰተሩ፣ ራሳችሁ ስትወገዱ ልጆቹም ክብር ይሰጧችኋል እናንተ። በዛን ሰዓት ደግሞ አሁን ሚኪ ትላንትና ምንድን ነው ገለጸችለት? እኔ አንተን እወድሃለሁም አፈቅርሃለሁም ከኔም ግን ልትርቅ አልፈልግም ብለዋለች። ነገር ግን መሀላችን ላይ ሃይማኖት አለብን፣ ትልቅ ድልድይ አለብን ብላለች። ገባችሁ አይደለም? እንደዛ ብላለች። ሚኪ አሁን ምንድን ነው ማድረግ ያለበት? ሀይ ችግር የለውም ብሎ ሊገባ ይችላል። ምክንያቱም በሃይማኖቷ ጠንካራ አይደለችማ። ሃይማኖታችን የኛ ሃይማኖት፣ አሁን እኔ ሌላ ሃይማኖቱን በእርግጥ እኔ እውነት የተለየ በጓደኞቼ ምናምን ነገር ብዙም የለብኝም እንደው እንጂ በቤተሰቦቻችን እንደዚህ የተለየ እምነት የለብንም። እኔ ማቀው በእስልምና ወንድ ልጅ ሴት ልጅ ወንድን ልጅ መጨበጥ አትችልም፣ መተቃቀፍ አትችልም፣ ድምጿን ከፍ አድርጋ ማውራት አትችልም። ሴት ልጅ ደግሞ በራሷ የሚጠበቅባት ራሷን መሰተር፣ ምክንያቱም ለሌሎች ወንዶች ፊትና እንዳትሆን ለባዳ ለእናታችሁ ልጅ ራሱ ፊትና እንዳትሆን። አሁን ለምሳሌ በእኛ አጅነቢዬ የማይሆኑት ማን ናቸው? ወንድሞቼ፣ የአባቴ ወንድም፣ የእናቴ ወንድም፣ አጎቶቼ ማለት ነው። ለምሳሌ በአባቴም በኩል በእናቴም በኩል አጎቶቼ፣ ወንድሞቼ እነኚህ ብቻ ናቸው የእህት ልጆች፣ እነኚህ ብቻ ናቸው በኔ ባል፣ እነኚህ ልጆች ናቸው በኔ አጅነቢዬ መሆን ማይችሉት። ለነሱ ራሱ የተገናናጠ ልብስ ሰውነታችሁ ጠበቅ አድርጎ የሚይዝ ልብስ አትልበሱ ነው የሚለው በሸሪያችን። ፀጉራችሁን ግልጽ አታድርጉ ነው የሚለው በሸሪያችን ማለት ነው። ማንኛውም ሴት ለምሳሌ ኩሽና ላይ ስንሰራ አሁን እኛ እውነት ለመናገር በተለይም አረብ ሀገር ያለን ሴቶች ማለት ነው በዚህ ነገር ሁሌ እንትን የሚለኝ ነገር አለ የሚገርመኝና በጣም ውስጤ እውነት ለመናገር ትክክል ነው ለካ ሴቶች ለካ ትክክል ነው ይሄ ነገር የሚለው ነገር ውስጤ እንዲያስበው ያደረገው ነገር ምን እንደሆን ልንገራቸውና ምንድን ነው መሰላችሁ? ለምሳሌ በላችሁና አሁን እኛ አረብ ሀገር ነው የምንሰራው፣ የአረብ ሀገር ሸቃሌዎቶች እና ምንድን ነው የምናደርገው? እንትን ነው የምንለብሰው። ጠለብ ቤት ከሆነ እንትን ሱሪ ማለት ይሄ ዩኒፎርም ነው የምንለብሰው። ወጣ ብለን የምንሰራ ሰዎች ከሆነ ቶቢና ሻርብ ብቻ ነው የምንለብሰው። ለምሳሌ ጉርድ፣ ምሳሌ የተለያዩ ደስ ደስ የሚሉት ፉስታኖችን ደስ ደስ የሚሉትን ነገሮችን አንለብስም። ገባችኋ? ከዛ ምንድን ነው እኔ ጀብሰስ ብዬ እኖራለሁ። እኔ የሆነ ልብስ ልንገዛ ስንፈልግ ደግሞ ይሄን መቼ ነው የምንለብሰው? ሻንጣ ሊጠብቀን እንደምንገዛው በቃ የምንለው ነገር ነው። ወላሂ እውነቴ ነው። እና ከዛ ምንድን ነው ግን በእኛ ሸሪያ ምንድን ነው ወጥ ቤት ምስቅልቅሏ ወጥቶ ወጥ ቤት የሚሰራ ሴት ጢላ ወደ ውጭ ብትወጣ ብዙ ወንዶችን ማንበርከክ የሚችል ልጅ ማንበርከክ የሚችል ሴት ናት ብሎ ይላል በሀዲሳችን በሸሪያችን ማለት ነው። ያ ማለት ምንድን ነው? ሴት ልጅ ራሷን የቻለ መላይካ አለባት። መላይካ ስላችሁ ውብ የሚያደርጋት መላይካ ውብ ያደርጋታል። ራሷ እዚህ ጋር እኛ አሁን ራሳችንን ንቀን ነው እና እንደዚህ ጀብሰስ ሆኜ ሆኜ እኖራለሁ ምናምን ነገር ጀብሰስ ምናምን በቃ መቼ ነው የሚያምርብኝ ምናምን ምናምን ነገር ነው የምንለው ማለት ነው። ግን እኛ ጀብሰስ ብለን እንኳን ቆሻሻ በቆሻሻ ሆነን ጥላሸት በጥላሸት ሆነን እንኳን ሱቅ አጋጣሚ ብንወጣ ሁሉም ነው የሚለክፋት። ሁሉም ወንድ ይሄ በረንዳ ላይ የተቀመጠ ወንድ እንዳለ ነው የሚለክፋት። ለምንድን ነው? በራሷ የተፈጥሮ ውበት አላት ሴት ልጅ ማለት ነው። የተፈጥሮ ውበት አላት። አይደለም እንደዚህ ተገነናጥላ አይደለም ኑስ ግማሿ ፀጉሯ ታይቶ ግማሿ ሻርብ ግማሽ ሰውነቷ ይሄ እንትኗ ጋር የታየተውና ጀብሰስ ብላ ከሰል በከሰል ራሱ ሆና ብትወጣ ውጭ ላይ ብዙ ወንዶችን የምታፈዝ ሴት ውበት አላት ማለት ነው። ልላቸው ፈለግኩት ይሄ ነው። እና በጣም ይደንቀኛል ብዙ ጊዜ ማለት ነው። ይሄን ሀዲስ ስንሰማ ምናምን ነገር የእውነት የምላችሁ በጣም ይደንቀኛል። ትክክል ነው የሚለው ነገር ማለት ነው። አሁን የዛሬውን ደግሞ ስናይ ቢስሚላህ ረህማን ረሂም ሀገር ላይ ግን ምን አይነት ጉድ እንዳለ ወላሂ አላቅም አላቅም። ድሮ እኛም ባለንበት ጊዜ እኔ ድሮ አዎ ከሀገር ሰልወጣ ጉርድና ሹራብ ነው የምለብሰ ነበረው። ወላሂ ያንን ሁላ ሳስታውስ ምናምን ነገር እውነቴ ነው የምላችሁ በጣም አሁን ይዘገንነኛል። ግን አሁን እንደ አዲስ ደግሞ ሳይ ሚዲያ ላይ ደግሞ ላኢላሀ ኢለላህ ሚዲያ፣ ቲክቶክ፣ ዩቱብ፣ ፌስቡክ እንዳለ የኛ እስላሞች ናቸው። ወላሂ የኛ እስላሞች ሱሪ ለብሶ ጸጉራቸው ኢጃብ ጠምጥመናል ብሎ በኢጃቡ ስም የሚሸቅሉት ሁሉ እስላሞች ናቸው። ቅድሚያ ለራስሽ ስትስተካከይ እስልምና ስትቀበል ነው አንተን እኔ ማፍቀር የምችለው ያልሽው ልጅ አንቺ ስትስተካከይ ነው ይሄ ልጅ እንትን ሊል የሚችለው፣ ሊከብደው የሚችለው ማለት ነው። መልስ ለመስጣቱ ለትላንትናው መልስ ዛሬ መጥቷል። ዛሬ የመጣው ምንድን ነው? አይ አይሆንም፣ ሃይማኖቴ ይሻለኛል ሊላት ነበር። ግን አሁን እሷን ሳያት እንትን አላደረገኝም ነው ያለ አላስቻለኝም፣ እሷን ማጣት ሆነብኝ ነው ያለ ማለት ነው። ያ ማለት ምንድን ነው? አንቺ በእንትንሽ ደኢፍ ነሽ፣ በሃይማኖትሽ ደኢፍ ነሽ። ይሄ ልጅ እውነቱንም ውሸቱንም ተረድቶ እንዲመለስ እኮ ሸሪያው ያስቀመጠውን መስፈርት ስታቀርብለት ነው አይደል እንዴ? አሁን ይሄ ልጅ ችግር የለውም ብሎ አንቺ ጋር ከላስ ችግር የለውም ብሎ ሃይማኖቱን ቢቀበል እዚህ ጋር እስልምናው የቱ ጋር ነው? ክርስትናው የቱ ጋር ነው? እውነቱስ ውሸቱስ? ትክክለኛ አማኝነታችን የቱ ጋር ነው? እስላም ጋር ነው ያለ ወይስ ክርስትና ጋር ነው ያለ የሚለውን ነገር አጥንቶ ለመምጣት ራሱ አጥንቶ እንትን ለማድረግ ራሱ እድል የለውም ልጁ። ምክንያቱም አታስጠኘው። ምክንያቱም አንቺ ራስሽ አልተስተካከልሽም። በቤተሰቦችሽ ምክንያት በቤተሰቦችሽ ስም አሸቂ። እኔ የሚለው ነገር ቢኖር ማለት ነው እነሱንም የሚረስቃቸው አላህ ነው፣ አንቺንም የሚረስቅሽ አላህ ነው። አንቺ ተራሩጠሽ ከአስሩ ጋር ተላፍተሽ ከአስሩ ጋር ከአጅነቢዬ ጋር ተነካክተሽ አመጣሽው ገንዘብ አይደለም አስተዳደራቸው ያለ ማለት ነው። አላህ ነው አስተዳደራቸው። ማንም የከፈተው ጎሮሮ እኮ አላህ ሳይዘጋው አያድርም ሳ። ስለዚህ ይሄንን ነው ማሰብ ያለብሽ። ሚኪ አሁን መልስ ለትላንትናው መልስ ምንድን ነው ሊሰጥሽ የሚችለው? እሺ ብሎ ነው ሊቀበለሽ የሚችለው። ምክንያቱም አንቺ በሃይማኖትሽ ጠንካራ ብትሆኝ ኖሮ ያስብበታለሁ ብሎ ለማሰቡም ራሱ ጊዜ ይወስድበታል። ገባሽ የኔ ውድ? ለማሰብ ራሱ ጊዜ ይወስድበታል። ምክንያቱም አንቺ በሃይማኖትሽ ደግሞ ደኢፍ ስለሆንሽ ለእንትን ለማድረግ ለማሰብ ራሱ ጊዜ አይወስድበትም። ምክንያቱም ከሊ ወልዲ እሷ ሃይማኖቷን እንደዚህ ትላለች እንጂ እኮ ደኢፍ ናት የሚለው ነገር ሊኖር ይችላል። ምክንያቱም እኮ ወላሂ እውነት ለመናገር እሱ ክርስቲያን ሆኖ እኮ ለአንቺ አስተምሮሻል። ለእውነቱን አናወራም። እሱ አስተምሮሻል። ጸጉርሽን እንደዚህ እንዳይታይ፣ ኢጃብሽን በስነ ስርዓት ታጀቢ፣ ቪዲዮ ስትጀምሪ ሰላም አለይኩም ብለሽ ጀምሪ ወላሂ ብሎሻል። ያ ማለት እኮ ወላሂ ከኒቀት አንጻር ነው፣ ከኒቀት አንጻር ነው፣ አስቦልሽ ሳይሆን ከኒቀት አንጻር። ከዛ ይህንን ካለሽ በኋላ ነው እንግዲህ እንደ አዲስ ፍቅር ይዞኛል ከአንቺ ጋር ሊልሽ ቻለው ማለት ነው ልጁ። ስለዚህ ለሃይማኖትሽ ቦታ ቢኖርሽ ኖሮ እሱ አንቺ እስላም ውስጥ ሆነሽ ያላሰብሽው ነገር ያላለምሽው ነገር እሱ አልሞት እሱ አስቦት አምጥቶ እንደዚህ አድርጊ ብሎሽ ራሱ ልተገብሪው አልቻልሽም። እኔ አሁን የሚለው ነገር ቢኖር ምንድን ነው፣ ሃይማኖት ቀልድ አይደለም። አትቅለጡ። ሁለታችሁም ብትሆኑ አትቅለጡ፣ አትቅለጡ፣ አትጃጃሉ። ጥሩ አይደለም። ሃይማኖት ፍቅር ሊሆን አይችልም። ሃይማኖት ጥቅም ሊሆን አይችልም። ሃይማኖት አንድ እንጀራ ሊሆን አይችልም። ምክንያቱም ሃይማኖታችሁ ነው የሚያዋጣችሁ። ከሃይማኖት በኋላ ነው ሁሉም ነገር መሆን የሚችለው። ከሃይማኖት በኋላ ነው ፍቅር ሊኖር የሚችለው። ከሃይማኖት በኋላ ነው ልጅ ሊኖር የሚችለው፣ ባል ሊኖር የሚችለው፣ ሚስት ልትኖር የሚችለው ከሃይማኖት በኋላ ነው። ሃይማኖት ለምንም ነገር መስፈርት ሊሆን አይችልም። በሃይማኖትህ አንተም ጠንካራ ሁኚ፣ አንቺም ጠንካራ ሁኚ፣ አንተም ጠንካራ ሁን። ከዛ ያለፈ ደግሞ የትኛው ነው ትክክል የትኛው ነው ትክክል አይደለም የሚለውን ነገር አንተም አጥና፣ እሷም ታጥና። እርግጠኛ ነኝ እሱ አሁን አንተ ወደ እስልምና ብትመጣ እውነቱን ማለት እውነቱን አውቃ የተኛው ነው እውነቱ የተኛው ነው እውነት አይደለም የሚለውን ነገር አውቃ ብትመጣ እኔ አላቅም ታጠነክረታለህ ብዬ ነው ማምነው። እንግዲህ አላህ መንገዱን ሁለታችሁንም መንገዱን ይምራችሁ። ከሱ የሚበልጥ ነገር አንድም ነገር የለም። አንቺም ሆንሽ እሱ ቀጥተኛው መንገድ ይምራችሁ። እሱ መንገዱን አሳያችሁ። ምክንያቱም አላህ መንገዱን ያሳየው ማንም ሊያሳስት አይችልም። ስለዚህ ሁለታችሁም መንገዳችሁን አላህ ይምራችሁ። እናም አንቺ ተስተካካይ ኢክሩ፣ አንቺ ተስተካካይ።
እኩር አንቺ ተስተካከይ። አንቺ ከተስተካከልሽ በኋላ ነው ለሃይማኖትሽም ቆመሽ መከራከር ምችይው። አንቺ ስትስተካከይ ነው። አንቺ ካልተስተካከልሽ ደግሞ ለሃይማኖትሽ መከራከር አትችይም። ምክንያቱም ተቀባይነት አይኖርሽም። ያኔ ውድ ተቀባይነት አይኖርሽም። ቅድሚያ አንቺ ተስተካከይ። አንቺ የሃይማኖቱን መስፈርት አማይ። ይሄ ነው እንግዲህ። ባላችሁበት አላህ ይጠብቃችሁ፣ ሰላሙን እዝነቱን አምጣላችሁ። ሀሳብ አስተያየታችሁን አስቀምጡ። ይሄ ነው እንግዲህ በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።